ኢብሊስ አሉት አሉ لبيك፣ እኔ ምልህ እንደው ሰውን እንዴት አድርገህ ነው የምትወሰውሰው? كيف الناس عندكم፣ እናንተ ሸይጣኖቹ ጋር ሰው ስንት አይነት ነው ብለው ጠየቁት አሉ። الناس عندنا ثلاثة አላሉ ኢብሊስ። ሶስተኛ ጋር ማነው የሰው ልጅ እኛ ጋር ሶስት አይነት ነው አላሉ። እንዴት እንዴት? አንደኛው مثلك እንዳንተ አይነት ሰው አለ። مؤمن بالله نبي خالص طيب نقي ጦሃራ ነው። ከአላህ ጋር ያለው ግንኙነት ምንም በቃ ሊያስጠጋን አይችልም፣ መወስወስም አንችልም አሉ። ሁለተኛውሳ? ሁለተኛውማ አላቸው أتعرف الكرة على أيدي صبيانكم፣ ኳስ ልጆቻችሁ እጆች ላይ እንዴት እንደምትገለባበጥ ታውቃለህ ወይ አሏቸው አሉ። አዎ አሉ። እንደዛ የምንጫወትባቸው አሉ አላ። እነዚህ ኩፋሮችን ነው። ግደሉ ይላቸዋል፣ ይገላሉ። ጠጡ ይላቸዋል፣ ይጠጣሉ። ቢድዓ ስሩ ይላቸዋል፣ ያሰራሉ። ኩፍር ስሩ፣ ሽርክ ስሩ፣ ጠንቋይ ጋር ተገናኙ፣ ጅን ሸይጣን ጋር በቀጥታ እኮ contact የሚፈጥር ጀላቢያ የለበሰ ሰው አለ። ሸይጣን ጋር አንተ በቀጥታ ግንኙነት ትፈጥራለህ። አንተ ጥምጣም ጠምጥመህ ሙስባህ ይዘህ የፈለገውን ያሰራሃል። ሶስተኛውስ አሏቸው አሉ። ሶስተኛውማ በጣም ያደከመን እሱ ነው አሉ። እንዴት እንዴት? መስመር እንዘረጋለታለን አሉ። ወጥመድ ወዲያውኑ እናገኘዋለን። ወጥመዳችን ውስጥ ይገባል። ወንጀል እናሰራውና በቃ ተሳካ ስንል አስተግፊሩላህ አልዓዚም ይላል፣ ይቶብታል፣ ያለቃቅሳል። ተመልሶ ወደ መስጊድ፣ ወደ ዒባዳው፣ ወደ ተቅዋው። በቃ አልቻልነውም ዝም ብለን ነው ብለን ስንተወው እስኪ እንሞክር ብለን ትንሽ ቆየት ብለን አንድ መረብ፣ መረብ ይባል ይሄ አሳ ማጥመጃው ወጥመዱ ስናስቀምጥለት ቀጥታ ወጥመዳችን ውስጥ ይገባል። ፈላ ነሕኑ ነይአስ ወላ ሁወ የቱብ፣ ወይ እኛ ተስፋ ቆርጠን ሸይጣኖቹ አንተወው፣ ወይ እሱ ቶብቶ አያሳርፈን፣ ህይወታችን እንዳባከነን እንዳደከመን የሚኖረው እሱ ነው ብለዋል። ወላ ኡቅሲሙ ቢነፍሲ ለዋማ፣ መካከለኛይቱ ይች ናት። አንድ ጊዜ ራሱን ይወቅሳል፣ አንድ ጊዜ ደግሞ ይመለሳል።
ሁለት ድምፆች አሉ አሉ። መልዑናን የተረገሙ የሆኑ ድምፆች፣ አላህ ዘንድም እኔ ዘንድም የተረገሙ፣ አላህ የረገማቸው ድምፆች፣ ከኛ መውጣት የሌለባቸው፣ የወጣውንም ደግሞ ከሌላውም መስማት የሌለብን ሁለት ድምፆች አሉ አሉ። ملعونان في الدنيا والآخرة፣ በዱንያም የተረገመ ነው፣ በአኺራም የተረገመ ነው። ይሄ ድምፅ የሚያወጣ ሰው፣ ይሄ ድምፅ የወጣበትን የሚከተል ሰው በዱንያም በአኺራም የተረገመ ነው። ከአላህ እርግማን አላህ ነጃ ይበላል። እነዚህ ሁለት ድምፆች مزمار عند النعمة ورنة عند المصيبة። በኒዕማ ሰዓት ላይ የሆነ ነገር ደስ አለኝ ብሎ አሁን ያለሁበት ፍሬን ያየሁበት ደስታዬን ያገኘሁበት ወቅት ነው ብሎ ዘፈን የሚዘፍን ሰው፣ አላህ ኒዕማ ለዚህ ትልቅ ምንድን ነው ደረጃ አድርሶት አንተ ልጅህን ድረህ፣ እህትህን ድረህ፣ ቤተሰብህን ድረህ የደስታህ ቀን ነው አይደል? አላህን አልሐምዱሊላህ ብለህ የምታመሰግንበት ቀን ነው አይደል? በዛ ቀን ላይ አላህ እኮ ይታመጻል እኮ። የሙስሊም ሰርጎችን እንመልከት። አላህ ይታመጽባቸው? አልሐምዱሊላህ ነው የምንለው እዛ ሰርግ ላይ ወይስ አላህ ነው የሚታመጸው? በሙሲባ ሰዓትም የሚመጣ ድምፅ ነው አሉ። የሙሲባ ሰዓት ማለት የሞተበት ሰውዬ፣ ይሃ የሞተው ሰው ከአይነ መንካን ማንም ይሁን ማንም፣ ወይኔ የኔ ተራራ፣ የኔ አንበሳ፣ ወይኔ የኔ እንትን እኮ እንደዚህ ነበርክ እኮ፣ አንተ እኮ ሞት አይገባህም፣ አንተ እኮ እንደዚህ ነበርክ እኮ፣ እኔ እያለሁ አንተ ምናምን ድምፅ ይወጣል አይደለ? ከሴቶች በተለይ ይሄ ድምፅ የተረገመ ድምፅ ነው። ነገ የቂያማ ቀን ከባድ የሆነ ቅጣትን ያስተናግዳል። በዱንያም በአኼራም እርግማንን ያመጣል። በደስታህም ሰዓት፣ በኒዕማህም ሰዓት፣ በሐዘንህም ሰዓት አላህን ራስን control አድርገህ አላህን ልታውቀው ይገባል።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ እንባ መድረቅ ከልብ መድረቅ ጋር ይገናኛል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ መሐመድ ጀማዱል ዐይን፣ የአይን መድረቅ ከልብ መድረቅ ጋር ይገናኛል። አንድ ሰው ልቡ ደረቅ ከሆነ እንባ አይወጣውም። የልብ መድረቅ ደግሞ ከወንጀል መብዛት ከኃጢአት መብዛት የሚመነጭ ነው። የኃጢአት መብዛት ደግሞ ምን ሑብ ዱንያ፣ ለዚህ ዓለም ካለን ፍቅር የሚመነጭ። ለዚህ ዓለም ፍቅራችን ሲጨምር ኃጢአቱን እንዳፈራለን። ኃጢአቱ ሲበዛ ልባችን ይደርቃል። ልባችን ሲደርቅ እንባችንም ይደርቃል።
ለተውባ የማይመች አይነት ወንጀልም የምንሰራ ሰዎች አለን። አላህ ይጠብቀን። ብዙ ጊዜ የማነሳው አንድ ምሳሌ አለ። ሰውየው እስክርቢቶ ያስገባል አሉ። ውስጡ ቀለም የለውም። ምናልባት እዛ ደረጃ መዳቢ ምናምን ከፊት ለፊት ያለውን ቀለም ያለው ያደርገዋል። ከኋላ ግን ይጭነዋል ባዶ። 2 ሚሊዮን 3 ሚሊዮን እስክርቢቶ ከተማው ላይ ያሰራጫል፣ አገሪቱ ላይ ይሰራጫል። 5 ብርና 3 ብር ከመቀነታቸው ፈተው የገዙ እናት ልጃቸው ሄዶ ሲጽፍ የለም፣ አይሰራም። እንዴት ነው ይህንን የምታዩት? ያ ኢኽዋ፣ ከዛ ድሃ ማህበረሰብ እኮ ነው እየሰረቀ ያለው ሰውዬ። እንደው ልመልስስ ቢል እንዴት ብሎ ነው የሚመልሰው ይህን ሰውዬ? ወላሂ ከባድ ነው በጣም። ወሒሳቡሁ ዐለላህ። እንዲህ አይነት ምክንያቱም የሰው ሐቅ ጉዳይ አላህ ጋር ነው ያለው። አላህ ይሄ እዛው ጨርስ ነው በቃ። ወይ ከሐሰናው ተነስቶ ይሰጣል፣ ወይ የሰዎቹ ወንጀል ተነስቶ ወደ እሱ ይሄዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በሐራም የተገነባ አካል ሰውነት ፈናሩ አውላ ለህ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሳት ለሱ ተገቢ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እስከዚህ በፊት ያለው አልፏል። ማስተካከል የምንችለውን ያክል እናስተካክል። ሌላውን በሰደቃም በምንም ለመሙላት እንሞክር። ወደፊት ደግሞ ከእንደዚህ አይነት ወንጀሎች ሙሉ ለሙሉ ለመራቅ መወሰን መቻል አለብን።